بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على من بعثه الله رحمة للعالمين، نبينا وحبيبنا وقدوتنا وقرة أعيننا محمد صلى الله عليه وعلى آله وصحبه والتابعين. أما بعد، ውድና የተከበራችሁ ተመልካቾቻችን፣ السلام عليكم ورحمة الله وبركاته። ይህ በአፍሪካ ቲቪ በቀጥታ ስርጭት የሚተላለፍላችሁ ጥያቄና መልስ የተሰኘ ፕሮግራማችን ነው። ጥያቄና መልስ የተሰኘ ፕሮግራማችን በየሳምንቱ ማክሰኞ ቀን ከ11ኛው ሰዓት እስከ 12ኛው ሰዓት በቀጥታ ስርጭት የሚቀርብላችሁ ፕሮግራም ነው። ዛሬ ብዙ ጥያቄዎችን ይዘን ወደ እናንተ ቀርበናል። እናንተም ደግሞ የነዚህን ብዙ ጥያቄዎች ብዙ ምላሽ ይዛችሁ እንደቀረባችሁ ወይም እንደተዘጋጃችሁ ተስፋ እናደርጋለን። የአላህ ስብሓነሁ ወተዓላ ፍቃድ ከሆነ የእናንተን ስልክ እየጠበቅን ባለፈው የተመለሱ ጥያቄዎችን እየዘረዘርን እንጠብቃችኋለን ማለት ነው። የመጀመሪያው ጥያቄ መልስ አግኝቶ ነበር። ከዛ እንጀምራለን። የመጀመሪያው ጥያቄ ምን ይላል? በመጀመሪያ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ያገቡት እናታችንን ኸዲጃ ናቸው። እናታችንን ኸዲጃ ናቸው። በመጨረሻ ላይ ደግሞ ያገቡት ማንን ነው የሚል ጥያቄ ነበር። በትክክል ተመልሷል። እንግዲህ ሙአሪኾች በአጠቃላይ እንደተስማሙት ነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ ጊዜ ያገቧት የምእመናን እናት የሆኑትን ኸዲጃ ቢንት ኹወይሊድ በመባል የምትታወቀውን ነው ነቢዩ ዐለይሂ ሰላቱ ወሰላም በመጀመሪያ ጊዜ ያገቧት እንስት ማለት ነው። በመጨረሻ ላይ ደግሞ ያገቧት በትክክል ተመልሷል፣ መይሙና ቢንቱል ሐሪስ፣ የሐሪስ ልጅ የሆነችውን መይሙናን ነው ነቢዩ ሰለላሁ ዐለይሂ ወሰለም መጨረሻ ላይ ያገቧት። ነቢዩ ዐለይሂ ሰላቱ ወሰላም ብዙ ሴቶችን አግብተዋል። እነዚያን ሴቶች ማግባታቸው የምእመናን እናቶች ለመሆናቸው የበቁት የራሱ የሆነ ጥበብ አለው። ያንን እዚህ ላይ ሰፋ ባለ ሁኔታ ለመናገር ስለማይመች ነው። እንግዲህ ነቢዩ ዐለይሂ ሰላቱ ወሰላም በመጀመሪያ ጊዜ ያገቧት ኸዲጃ ቢንት ኹወይሊድ ነች። በመጨረሻ ላይ ደግሞ ያገቧት መይሙና ቢንቱል ሐሪስ በመባል የምትታወቅ ታላቅ ሰሓቢይ ናት። ነቢዩ ሰለላሁ ዐለይሂ ወሰለም መይሙናን ያገቧት ሰሪፍ በሚባል ቦታ ነው፣ መካ አካባቢ ነው። እዛ ቦታ ላይ ነቢዩ ዐለይሂ ሰላቱ ወሰላም አገቧት። ወሂየ ማተት ፊ ሰሪፋ፣ አጀሏ በመጣ ጊዜ ነቢዩ ዐለይሂ ሰላቱ ወሰላም ከሞቱ በኋላ ብዙ አመታትን ቆይታ የሞተችውም በዛው ነቢዩ ዐለይሂ ሰላቱ ወሰላም እሷን ባገቡበት ቦታ ላይ ነው የሞተችው ማለት ነው። ሌላው ደግሞ የሁለተኛው ቁጥር ጥያቄ ነው። እሱም በትክክል ተመልሷል። የሁለተኛው ቁጥር ጥያቄ ምንድነው የሚለው? በውዱእ ውስጥ ግዴታ ከሚሆኑ ነገራቶች ይላል። ሀ በተራ ማድረግ፣ ለ ማስከታተል፣ ሐመሮሃ ጸጉራችንን ማበስ፣ ሁሉም መልስ ይሆናል የሚል ነው። በትክክል ተመልሷል። ይህም ሁሉም መልስ ይሆናል የሚል ነው። ፉቃሃዎች በአጠቃላይ እንደተስማሙት ጸጉርን ማበስ ግድ ነው። ከውዱእ ግዴታዎች አንዱ ነው። አንድ ሰው ጸጉሩን ሳያብስ ሌሎችን አካላቶች አጥቦ ውዱእ አድርጌያለሁ ካለ ውዱእ ትክክል አይደለም፣ አልተሟላም፣ ጎደሎ ነው። በዛ አይነት ውዱእ ሶላት መስገድ አይቻልም። ለምሳሌ ጸጉር ማበስ ነው፣ ሌላ ምንም ቦታ የለውም። ከዚህ በላይ የሚጨመር ነገር ስለሌለ፣ ስለዚህ የሚታጠበውን ነገር ስላጠበን በዚሁ ሁኔታ ሶላታችንን መስገድ እንችላለን የሚል ሰዎች ሶላታቸው ትክክል አይደለም ማለት ነው። ለምን? ከውዱእ ግዴታዎችና ከውዱእ ሸርጦች አንዱ ሙሉ ራሳችንን ወይም ደግሞ ሙሉ ጸጉራችንን ጭንቅላታችንን ማበስ ግዴታ ስለሆነ ማለት ነው። ሌላው ደግሞ በተራ ማድረግ የሚል ነው። በተራ ማድረግ ማለት አላህ ስብሓነሁ ወተዓላ የውዱእ አደራረግ ሁኔታዎችን ጠቅሷል በሱረቱል ማኢዳ 6ኛው አያ ላይ ማለት ነው። እናንተ ያመናችሁ ሰዎች ወደ ሰላት መቆም በፈለጋችሁ ጊዜ ወይም ሰላትን መስገድ በፈለጋችሁ ጊዜ ፈግሲሉ ውጁሃኩም ፊቶቻችሁን እጠቡ፣ ወአይዲየኩም እጆቻችሁን እጠቡ፣ ኢለል መራፊቅ ወምሳሑ ቢሩኡሲኩም ራሶቻችሁን ደግሞ ወይም ጭንቅላታችሁን አብሱ አለ አላህ Subhanahu Wa Ta'ala። ይህ ማለት ምንድነው? በቅደም ተከተል እየጠቀሰ ነው አላህ Subhanahu Wa Ta'ala። እዚህ ጋር አገላለጹ ቅደም ተከተልን አያሳይም እንዳጠቃላይ ማለቱ ነው የሚባል ግምት ሊኖር ይችላል። ነገር ግን አላህ Subhanahu Wa Ta'ala በሚታጠቡ አካላቶች መካከል የሚታበሰውን አካል ማስገባቱ ተራውን መጠበቅ አለበት ማለትን ያሳያል ይላሉ ዑለማዎች። ይህንን ትልቅ እስትንባጥ አውጥተው ማለት ነው። ስለዚህ በተራ ማድረግ ከውዱእ ግዴታዎች አንዱ ነው ማለት ነው።
ሌላው ደግሞ ማስከታተል የሚለው፣ ማስከታተል ማለት ሌላኛው አካል ከመድረቁ በፊት ወደ ሌላኛው አካል ማለፍ። ለምሳሌ ፊታችንን አጥበናል። ፊታችንን ካጠብን በኋላ እጃችንን ወደ ማጠብ ነው የምናልፈው። እጃችንን ከማጠባችን በፊት የፊታችን ላይ ያለው የውሃው እርጥበት ደርቆ ከሆነ ተራውን አልጠበቅንም ማለት ነው። ቢማዕና ሙዋላህ በማለት ይገልጹታል ፉቃሃዎቹ። ሙዋላህ ማለት ሌላኛው አካል ከመድረቁ በፊት ወደ ሌላኛው አካል ማለፍ ማለት ነው። ወይም ደግሞ ማስከታተል የሚል ነው። ይህ ማለት አሁን አንድ ሰው አስከታተለ አላስከታተለ የሚባለው አደተን እንደዚሁ የሚታወቅ ነገር ነው። ውዱእ የምናደርገው የራሳችን የሁላችንም ባህሪ አለ። ሁላችንም እያስከታተልን የምናደርገው ማለት አንዱን አካል ካበቃን በኋላ ቀጥታ ወደ ሌላኛው ማለፍ ማለት ነው ሳንቆይ። ይሄ ሙዋላት ይባላል። ይሄንንም የተወሰኑ ዑለማዎች ከውዱእ ግዴታዎች ጠቅሰዋል። ለምን? ኻሊድ ብን ማዕዳን ሐዲስ አለ። ነቢዩ ሰለላሁ ዐለይሂ ወሰለም አንድን ሰው ተመለከቱት። ውዱእ አድርጎ ሶላት ውስጥ ነው ያለው ያ ሰው እና እግሩን በሚመለከቱ ጊዜ የሆነች ነጭ ነገር ያልታጠበችን አካል እግሩ ላይ አዩ ነቢዩ ዐለይሂ ሰላቱ ወሰላም። ፈአመረሁ አን ዩዒደ ልውዱእ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ይህ ሰው ውዱእን እንደገና እንዲመልስ እንደገና እንዲያደርግ አዘዙት ይላል። ይህ ማለት እንግዲህ ከዚህ ብዙ ዑለማዎች እስቲንባጥ እንዳደረጉት፣ የተወሰኑ ዑለማዎች ሸርጥ አይደለም ይላሉ። ብዙ ዑለማዎች ከዚህ እስቲንባጥ እንዳደረጉት ምንድነው ወይም የወሰዱት ግንዛቤ ምንድነው? በውዱእ ውስጥ የውዱእ አካላቶችን በምናጥብ ጊዜ ማስከታተል ከውዱእ ግዴታዎችና ሸርጦች እንደሚመደብ ነው የተገነዘቡት ማለት ነው። እና በትክክለኛው መንገድ ላይ ስንሄድ ሁሉም መልስ ይሆናል የሚለው ትክክል መልስ ይሆናል ማለት ነው። እሺ፣ ወደ ሌላኛው ወደ ሶስተኛው ደግሞ ስናልፍ የሶስተኛው ቁጥር ጥያቄ ምን ይላል? ዳሽ ሙላ ነው እሱ። በወርቅና በብር ኩባያ የሚጠጣ ሰው ዳሽ የጀሃነም እሳት ነው ይላል። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ያሉት? الذي يأكل في آنية الذهب الذي يشرب في آنية الذهب አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በወርቅ እቃ ውስጥ ወይም በወርቅ ኩባያ የሚጠጣ ሰው إنما يجرجر في بطنه نار جهنم። ውሃን በምንጠጣ ጊዜ በተለይ በኃይል ስንጠጣ የሆነ በጉሮሯችን ላይ የሚሰማ የሆነ ድምፅ አለ። ጀርጀራ ማለት እሱ ነው፣ የሆነ ድምፅ ማለት ነው። እንደዛ ያንን ድምፅ እያሰማ ወደ ሆዱ የሚወርደው የጀሃነም እሳት ነው ማለታቸው ነው ነቢዩ ሰለላሁ ዐለይሂ ወሰለም። የወርቅን እቃ የብርን እቃ መጠቀም ሐራም መሆኑን ነው ነቢዩ ዓለይሂ ሰላቱ ወሰላም እዚህ ጋር ያስቀመጡት። የተወሰኑ የተፈቀዱበት ቦታዎች ብቻ ሲቀሩ ማለት ነው። እንደ አጠቃላይ አስሉ መሰረቱ የተከለከለ ነው ማለት ነው። ለሴቶች ለጌጥ መጠቀም ይችላሉ። ብር ከሆነ ወንዶች ለቀለበትና ለተወሰኑ ነገራቶች ሊጠቀሙ ይችላሉ። አስሉ መጠቀሙ አይቻልም የሚለው። እስኪ ስልክ መስመር ላይ ያለ። ሄሎ፣ ሰላም አለይኩም ወረሕመቱላሂ ወበረካቱ። ሄሎ፣ ሰላም አለይኩም ወረሕመቱላሂ ወበረካቱ።
አይ።
ኸይር ወንድማችን መሐመድ።
አይ።
እሺ ወንድማችን መሐመድ። ሄሎ፣ ሰላም አለይኩም መሐመድ። የወንድማችን መሐመድ ስልክ የተቋረጠ ይመስለኛል። ምናልባት ደግሞ እንደሚደውል ተስፋ አደርጋለሁ። አላኩል ሀል ለተሳትፎ ከልብ እናመሰግናለን እንላለን ወንድማችን መሐመድ። እሺ ወደ ዝርዝራችን እንምጣ። የወርቅና የብርን እቃዎች መጠቀም አስሉ ሐራም ነው የሚሆነው። ነገር ግን የተፈቀደላቸው ሰዎች አሉ፣ የተፈቀደበት ሁኔታም አለ ማለት ነው። ስለዚህ በተለይ የወርቁ ጉዳይ ላይ ነብዩ ዓለይሂ ሰላቱ ወሰላም ያሉት الذي يشرب في آنية الذهب፣ حتى በዚህ ሐዲስ ውስጥ የብርም አለ والفضة የሚል ማለት إنما يجرجر في بطنه نار جهنم በማለት ነው ነብዩ ዓለይሂ ሰላቱ ወሰላም የተናገሩት። ሌላው ደግሞ የአራተኛው ቁጥር ጥያቄ ነው። እሱም በትክክል ምላሽ አግኝቷል። የአራተኛው ቁጥር ጥያቄ ምን ይላል? ነቢያቶች አፍወን፣ እስኪ ስልክ መስመር ላይ አለ። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር እህታችን ዛህራ።
ጥያቄ ቁጥር 2።
ቁጥር 2።
4።
4። እሺ ከቁጥር 2 እንጀምር። የሁለተኛው ቁጥር ጥያቄ ምን ይላል? ታላቋ ሰሐቢያ ኡሙ ሱለይም የማን እናት ናቸው ይላል። ሀ ዓብዱላህ ብን መስዑድ፣ ለ አነስ ብን ማሊክ፣ ሐመሩሃ ዓሊይ ብን አቢ ጣሊብ፣ መ ዓብዱላህ ብን ዓባስ።
አነስ ብኑ ማሊክ።
አነስ ብኑ ማሊክ ረዲየላሁ ዐንሁ በትክክል ተመልሷል። እህታችን ዛህራ፣ ወደ አራተኛው ቁጥር ጥያቄ እንምጣ። የአራተኛው ቁጥር ጥያቄ እውነት ወይስ ሐሰት ነው የሚለው። ምናልባት ምን እንደሚሆን አላቅም። እውነት ወይስ ሐሰት? ምን ይላል ጥያቄው? አንድ ሰው ኢማሙ ሩኩዕ ላይ ያለ ወደ መስጂድ ከገባ ረክዓውን ለማግኘት ወደ ሰፉ ከመግባቱ በፊት ሩኩዕ ማድረግ አለበት ይላል።
ሐሰት።
ሐሰት። በትክክል ተመልሷል። እህታችን ዛህራ፣ ለተሳትፎሽ ከልብ አመሰግናለሁ። ባረከላሁ ፊክ።
ጀዛኩሙላሁ ኸይር። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ኸይር፣ ወደ ዝርዝራችን እንምጣ። ነቢያቶች አተኩረው የተጣሩበት የተውሂድ ክፍል የትኛው ነው ይላል። ዑለማዎች ተሕቂቅ ያደረጉ ዑለማዎች፣ ቁርአንን በአግባብ የተገነዘቡ ዑለማዎች ተውሂድ ክፍፍል እንዳለው አስቀመጡ። አንደኛ ተውሂድ ሩቡብያ አሉ። ሁለተኛውን ደግሞ ተውሂድ አልኡሉሂያ ብለው ሰየሙት። የሶስተኛውን ተውሂድ አልአስማኢ ወሲፋት። በዚህ አይነት በሶስት አገላለጽ ነው የገለጹት። ስለ ተውሂድ የሚናገሩ የቁርአን አናቅስቶችን በአጠቃላይ ብናያቸው እነዚህን ሶስት የተውሂድ ክፍፍሎችን ከነሱ እንገነዘባለን። ስለዚህም ዑለማዎች ለፍተው ተግተው በጣም ታግለው ይሄንን ነገር ኢስቲንባጥ አደረጉ። አብዛኛውን ግን የነቢያቶችን ጥሪ በሚመለከቱ ጊዜ የትኛው እንደሆነ አስቀምጠዋል። እስኪ ከስልክ በኋላ እንመለስበታለን። ሄሎ፣ ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እሺ፣ ከሳምንቱ ልጀምር። ጥያቄ ተመለሰ የሳምንቱ።
እሺ፣ ማን ልበል?
ፋኪያ ከሪያድ።
ፋኪሃ። እሺ፣ ኸይር ፋኪሃ።
የሳምንቱ ከሳምንቱ ልጀምር።
እሺ።
አላህ የሚለው ቃል የሚወፍርበትና የሚቀጥንበት ምን ሲሆን ነው ያልከው? የሚወፍርበት ፈትሐና ማ ሲሆን።
ምን ምን?
አላህ የሚለው ቃል የሚወፍርበትና የሚቀጥንበት ምን ሲሆን?
መቼ ነው የሚወፍረው?
አዎ፣ ሲወፍረው ፈትሐና ደማ ሲሆን።
ፈትሐና
ደማ ሲሆን።
እሱ ራሱ ወይስ?
ለምሳሌ ቁል ወላሁ አሐድ ብሎ ሲመጣ ፈትሐና ደማ ሆኖ ከመጣ እናወፍረዋለን።
ማለት ከሱ በፊት ፈትሐ አለ ነው ወይስ እሱ ፈትሐ ነው ማለት ነው?
ከሱ በፊት ፈትሐ ነው የሚመጣ ነው።
ከሱ በፊት ፈትሐ ወይም ዶማ ሲመጣ አላህ የሚለውን ቃል እናወፍራለን ነው።
አዎ።
ኸይር፣ እሺ።
ሁለተኛው ደግሞ ሲቀጥን ኪስራ ሆኖ ሲመጣ ማለት ነው። ስናነብ ኪስራ ሆኖ ሲመጣ እናቀጥነዋለን።
እናቀጥነዋለን። በትክክል ተመልሷል እህታችን ፋኪሃ፣ ጀዛኪላህ ኸይር።
ሁለተኛው ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም መጨረሻ ያደረጉት ዘመቻ መልስ የለውም።
መልስ የለውም የሚል ነው። በትክክል ተመልሷል። ይሄም ጀዛኪላህ ኸይር።
ኢንሻአላህ የዛሬው ልሞክር።
እሺ ይቻላል።
ቁጥር 4 እና 2።
ቁጥር 4 እና 2። ቁጥር 4 ተመልሷል። አፍወን
6።
ቁጥር 4 እና ስንት ነው?
ቁጥር 4 እና 6።
ቁጥር 4 ተመልሷል። ከ6 እንጀምራለን። ሌላ?
7።
እሺ 6 7። እሺ ኸይር። ከስድስተኛው ቁጥር እንጀምር። የስድስተኛው ቁጥር ጥያቄ ምን ይላል? ዑምደቱል አሕካም የተሰኘውን መጽሐፍ ማለት ቡኻሪና ሙስሊም የተስማሙበትን ሐዲስ ያቀፈችውን መጽሐፍ ያዘጋጁት ዓሊም ማን ይባላሉ ይላል። ምርጫ አለው። ሀ አሕመድ ኢብኑ ዓሊ ኢብን ሐጀር አልዓስቀላኒ፣ ለ ዓብዱልገኒ አልመቅዲሲ፣ ሐመሩሃ ኢብኑ ረጀብ አልሐንበሊ፣ መ መልስ የለውም። ለ ዓብዱልገኒ አልመቅዲሲ በትክክል ተመልሷል። እህታችን ፋኪሃ ጀዛኪላህ ኸይር። ወደ ሰባተኛው ቁጥር እንምጣ። የሰባተኛው ቁጥር ጥያቄ በቁርአን ውስጥ የአላህ ስብሓነሁ ወተዓላ ግመል በመባል የተጠራቸው ግመል የማን ግመል ነች?
አላሁ አለም።
ባረከላሁ ፊክ እህታችን ፋኪሃ ለተሳትፎች ከልብ እናመሰግናለን።
እሺ አስተያየት አለኝ። አሁን ለምሳሌ ኢንሻአላህ አላህ ካደረሰን ለረመዳን 2 ወር ነው የቀረው። እኛ ሰው ሀገር ሰው ሀገር የምንሰራው ቤት የምንሰራ በዚህ ሰዓት ፍጡር እንሰራለን። እንዴት ነው የምንከተለው? በዛን ሰዓት ይቀየር ለረመዳን ማለት ነው። ሰዓቱ ወደ ሌላ ጊዜ ይቀየር። በሰዓት ፍጡር እንሰራለን። ከተቀየረን በቃ እንሳት ወሩ ሙሉ ማለት ነው።
ኸይር ኢንሻአላህ ደርሷል። خلاص ጀዛኪላህ ኸይር እህታችን ፋኪሃ ባረከላሁ ፊክ።
አላህ ጀነት ፊርደውስ ይውፈቃችሁ في الدنيا والآخرة።
አሚን አሚን። እናንተንም ይስጣችሁ። ባረከላሁ ፊክ ጀዛኪላህ ኸይር።
ኸይር፣ ሌላ ስልክ መስመር ላይ አለሁ እያለኝ ነው። ሄሎ፣ ሰላሙ አለይኩም ወረሕመቱላሂ ወበረካቱ። እሺ፣ ስልኩ የተቋረጠ ይመስለኛል። እንቀጥልበት። የነቢያቶች አተኩረው የተጣሩበት የተውሂድ ክፍል የትኛው ነው እያለን ነበር። ከሶስቱ የተውሂድ ክፍሎች አተኩረው የተጣሩበት ተውሂዱል ኡሉሂያ የሚለው ነው። የአላህን ስብሓነሁ ወተዓላን አምላክነትና ከሱ በቀር ያሉ አካላቶች አማልክቶች ሳይሆኑ የእርሱ ባሮች መሆናቸውን ያረጋገጡበት የተውሂድ ክፍል ነው የተጣሩበት፣ በጣም አተኩረው የተናገሩበት የተውሂድ ክፍል ማለት ነው። ዑለማዎች ይህንን ተውሂድ ምን ይሉታል? ተውሂዱል ኡሉሂያ ምን ማለት ነው? አምላክነትን አንድ ማድረግ ማለት የአምላክነትን ባህሪ የተላበሰው አላህ ስብሓንሁ ወተዓላ ብቻ ነው ብለው አምልኮ ለእርሱ ብቻ ወደ መስጠት ነው የተጣሩት ማለት ነው ነቢያቶች። የነቢያቶችን ታሪክ በተለያዩ በቁርአን ምዕራፎች ውስጥ ብናያቸውና ብንዳሳቸው እነርሱ ወደ አላህ ስብሓንሁ ወተዓላ ጌትነት ሳይሆን የተጣሩት ከዚህም ባሻገር ማለት ነው ወደ አላህ አምላክነት በሰፊ ሁኔታ ሲጣሩ ይስተዋላሉ ነቢያቶች ማለት ነው። ለምሳሌ ነቢዩላህ ኑህን እንውሰድ። ወለቀድ አርሰልና ኑሐን ኢላ ቀውሚህ ይላል አላህ ስብሓነሁ ወተዓላ ፈቃለ ያ ቀውም ዕቡዱ ላህ ማ ለኩም ሚን ኢላሂን ገይሩ። በእርግጥም እኛ ኑህን ዓለይሂ ሰላም ወደ ወገኖቹ ላክነውና ከዛ በኋላ ጥሪው ምንድን ነው? ፈቃለ ያ ቀውም ዕቡዱ ላህ፣ ህዝቦቼ ሆይ አላህን አምልኩ፣ ማ ለኩም ሚን ኢላሂን ገይሩህ፣ ከእርሱ በቀር ሌላ የሚመለክ አምላክ በእውነት የሚመለክ አምላክ የላችሁምና እያለ ይመክራቸው ነበር። ሌሎችም ነቢያቶች ብንመለከት ማለት ነው። ለምሳሌ ነቢዩላህ ሳሊህ ዓለይሂ ሰላም ወኢላ ተሙድ አኻሁም ሳሊሐን አን ዕቡዱ ላህ ምን በማለት ነው አላህ ስብሓነሁ ወተዓላ የላካቸው? አላህን አምልኩ በማለት ወደ ተሙድ ጎሳ ወንድማቸውን ሳሊሕን ላክን ይላል። በአጠቃላይ ነቢያቶች ወደ ተውሂድ እየተጣሩ እንደነበረና በተለይ በተለይ ደግሞ ወደ ተውሂድ አልኡሉሂያ እየተጣሩ እንደነበረ ከሚመሰክሩ የቁርአን መረጃዎች አንዱ በሱረቱ አነሕል ውስጥ ያለ አንቀጽ ነው። ወለቀድ በዐትና ፊ ኩል ኡመትን ረሱለን አን ዕቡዱ ላሃ ወጅተኒቡ ጣጉት። በእያንዳንዱ ህዝብ ውስጥ በእያንዳንዱ ክፍለ ዘመን ውስጥ መልእክተኞችን ልከናል። ምን በማለት? አላህን በብቸኝነት አምልኩ፣ ወጅተኒቡ ጣጉት፣ ከእርሱ በቀር የሚመለኩ አማልክቶችን ተው በማለት ልከናቸዋል ይላል አላህ ስብሓነሁ ወተዓላ። ነቢዩ ሰለላሁ ዐለይሂ ወሰለም ከ10 ዓመት በላይ መካ ቆይተው 10 ዓመትን ወደ ተውሂድ ብቻ ነበር የሚጣሩት። በኋላ የሶላት ግዴታ መጣ። የሶላቱን ግዴታ እየፈጸሙ እያስፈጸሙ በዚህም ሁኔታ ወደ ተውሂድ እየተጣሩ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ሆነው ከተላኩ ጀምሮ አላህ ስብሓነሁ ወተዓላ ወደ ራሱ እስከሚወስዳቸው ድረስ ወደ አላህ አምላክነት ወደ ተውሂድ አልኡሉሂያ እየተጣሩ እንደነበረ የሲራ ሊቃውንቶች ይመሰክራሉ። ቁርአንም ይሄንን ነው የሚመሰክረው። የነቢዩ ዓለይሂ ሰላቱ ወሰላም የተለያዩ ሐዲሶችን ይሄንን ያስገነዝቡናል። እና ሌላው ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ሐታ የመጨረሻ ህይወታቸው ላኢላሃ ኢለላህ የሚል ነበር። የመጨረሻ ጥሪያቸው ቀብርን አታምልኩ፣ ልክ እነዛ ያለፉት ሰዎች የነቢያቶቻቸውን የጻድቃኖቻቸውን መቃብር መስገጃ እንዳደረጉ ማምለኪያ እንዳደረጉ እንዳታደርጉ እያሉ ነቢዩ ዓለይሂ ሰላቱ ወሰላም ከዚህ አዱንያ ወደ አኺራ ተሻገሩ። ይህ ማለት ነቢያቶች በአጠቃላይ ነቢዩም ሰለላሁ ዐለይሂ ወሰለም አተኩረው የተጣሩበት የተውሂድ ክፍል የአላህ ስብሓነሁ ወተዓላ አምላክነትን የሚያስገነዝብ የተውሂድ ክፍል ነው ማለት ነው። እሺ፣ ወደ ሌላው ስናልፍ ደግሞ የሌላኛው ቁጥር ጥያቄ አሁንም ከተመለሱ ጥያቄዎቹ ነው። የነቢዩ ሰለላሁ ዐለይሂ ወሰለም በኡመታቸው ላይ ነቢዩ ሰለላሁ ዐለይሂ ወሰለም በኡመታቸው ላይ የፈሩት ትንሹን ሽርክ ነው። ትንሹ ሽርክ ማለት ምንድነው የሚል ነው። ውድና የተከበራችሁ ተመልካቾቻችን እየተከታተላችሁ የምትገኙት በአፍሪካ ቲቪ በቀጥታ ስርጭት እየተላለፈ ያለውን የጥያቄና መልስ ፕሮግራማችንን ነው። ፕሮግራማችን አላለቀም። ካፍታ ቆይታ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን። መልካም ቆይታ።
ኢማን ትልቅ ሀብት ነው። ትልቅ ሀብት ሊያመልጥህ አይገባም።
ትልቅ ኒዕማ ነው። የኒዕማው ተቋዳሽ ለመሆን መጣር ይኖርብሃል። ኢማን ሲደክም የመጀመሪያ ምልክቱ
ሰላቱ ወሰላም ሰደቃን በተመለከተ ሲናገሩ ሌላው ቀርቷል፣ ለሚስትህ እንኳን የምታጎርሰው ጉርሻ እንደ ሰደቃ ይቆጠርልሃል። የሰለጠን ማህበረሰቦች ተብለው ያለፉ በሙሉ ታሪካቸውን ስንመለከት ከሴት ጋር ያለው ህይወታቸው አካሏ ላይ ሰውነቷ ላይ ንቅሳት ወይም ውቅራት የሚባል ነገር መጠቀምም አይፈቀድላትም። ለምንድነው እኔ ላይ የወር አበባ የፈጠረው? ለምንድነው በበሽታ ደም እኔ የተለከፍኩት? ለምንድነው የወሊድ ደም ከኔ እንዲወጣ ያደረገው ብለሽ አላህን እንዳታማሪ።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
بين السفور وبينك حجب الفخار.
አላህን ልናቅበት የምንችለው አንዱ ትልቁ መንገድ ተፈኩር ነው፣ ማስተንተን፣ ተአሙል። አንተ ሐሪታ ሆይ አውቀኸዋል፣ ገብቶሃል፣ ተረድተኸዋል። ፈልዘም ያዝ ይህንን ነገር እንዳትለቅ፣ ጽናት ይኑርህ አሉ ረሱል ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላን ስንወደው ስናውቀው እንወደዋለን፣ ስንወደው እንታዘዘዋለን፣ ስንታዘዘው ህይወታችን ስኬታማ ይሆናል በዱንያም በአኺራ። አላህ ስብሓነሁ ወተዓላ በዲዕ ነው፣ አዲስ ነገር ነው ያስገኘው። ምድርን ሲፈጥር ምድር አልነበረችም። ሰማይን ሲፈጥር ሌላ ሰማይ አልነበረም። የሰው ልጅ ሲፈጥር ሌላ የሰው ልጅ አልነበረም። ኮፒ አይደለም አላህ ስብሓነሁ ወተዓላ ያደረገው፣ አዲስ ነገር ነው የፈጠረው።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
ውድና የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። ጥያቄዎቻችንን እየዘረዘርን ስልካቸውን እንጠብቃለን። ሌላኛው ደግሞ የዘጠነኛው ቁጥር ጥያቄ ነው። የዘጠነኛው ቁጥር ጥያቄ ምን ይላል? ነቢዩ ሰለላሁ ዐለይሂ ወሰለም በኡመታቸው ላይ የፈሩት ትንሹን ሽርክ ነው። ትንሹ ሽርክ ብሎ ማለት ምንድነው የሚል ነው፣ ወይም ምን አይነት ሽርክ ነው የሚል ነው። በአጠቃላይ ነቢዩ ሰለላሁ ዐለይሂ ወሰለም በህዝባቸው ላይ ሽርክን ይፈራሉ። إن أخوف ما أخاف عليكم በእናንተ ላይ ከምፈራው ነገር ሁሉ በበለጠ ሁኔታ እምፈራላችሁ ነገር አሉ الشرك الأصغر ትንሹን ሽርክ ነው አሉ ነቢ صلى الله عليه وسلم። قالوا ما هو يا رسول الله ሰሓባዎች ነቢዩን صلى الله عليه وسلم ጠየቁ። አንቱ የአላህ መልእክተኛ ሆይ ትንሹ ሽርክ ብሎ ማለት የትኛው ሽርክ ነው አሉ። እናም ነቢዩ عليه الصلاة والسلام ምን አሉ? الرياء ይሁልኝታ ነው፣ ሰዎች እንዲያዩልኝ ወይም እንዲሰሙልኝ ብሎ አንድ ሰው መናገር፣ አንድ ሰው ነገራቶችን አምልኮችን ማብዛት፣ ዒባዳዎችን ማብዛት፣ እንደዚህ አይነት ነገር ለሰዎች ተብሎ የሚሰሩ ነገራቶች ሁሉ ከሽርክ ነው የሚቆጠሩት። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ሽርክ አልአስገርን በአንድ አገላለጻቸው በሚገልጹ ጊዜ ሪያ በማለት ነው የገለጹት። እስኪ ዝርዝሩን እንመለስበታለን። ስልክ መስመር ላይ አለ። ሄሎ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። ስልኩ የተቋረጠ ይመስለኛል። እና ነቢዩ ሰለላሁ ዐለይሂ ወሰለም በሰሓባዎቻቸው ላይ በእነዚህ በተላላቅ በተወደዱ በተከበሩ ልቅና ባላቸው ሰሓባዎች ላይ የፈሩት ሽርክን ነው ወይም ሪያእን ፈርተዋል ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ዐለይሂ ሰላቱ ወሰላም ይሄንን ነገር በዑመር ላይ በአቡበክር ላይ በሌሎችም ታላላቅ ሰሓባዎች ላይ ፈርተው ከሆነ የበለጠ ደግሞ እኛ ልንጠነቀቀው ይገባል ማለት ነው። ወላሂ ብዙ የዒባዳ አይነቶችን ልንሰራ እንችላለን።
ብዙ አምልኮዎችን ልንፈጽም እንችላለን። እነዚህ አምልኮዎች የውመል ቂያማ ተራራ ካክለው ይመጡና እኛ ባላሰብንበትና እኛ በምንፈልግበት ጊዜ ውስጥ እናጠዋለን። ለምንድን ነው? ሪያ ስለገባበት፣ ይሁንታ ስለገባበት ማለት ነው። አላህ ከዚህ ይጠብቀን። ሄሎ፣ ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር እህታችን።
ጥያቄ ልሞክር ኢንሻአላህ።
እሺ እህታችን አይሻ።
ቅድም ያልተመለሰ ነበረ። በቁርአን ውስጥ የአላህ ሱብሓነሁ ወተዓላ ግመል በመባል የተጠቀሰችው ማን ናት የሚለው የነብዩላህ ሳሌህ ዓለይሂ ሰላም።
የነቢዩላህ
ሳሌህ ዓለይሂ ሰላም።
የነቢዩላህ ሳሊህ መቼ ነው የተጠየቀው? ቅድም?
አይዋ።
እሺ ቅድም ከተጠየቁ የሰባተኛው ቁጥር ጥያቄ ነው። ሌላ አለሽ?
ሌላ የለም። ኢንሻአላህ ልሞክር።
ይሄን ለመሞከር ነው።
ሌላ ልሞክር ኢንሻአላህ።
ሌላ አለሽ?
ልሞክር ልምረጥ።
ኸይር እሺ
9ና 10።
9 10። እሺ ከዘጠነኛው እንጀምር። የዘጠነኛው ቁጥር ጥያቄ ምን ይላል? በጁምዓ ቀን ስራ መስራት የተከለከለው ይላል ወይም ሐራም የሆነው ሀ ከጁምዓ ሶላት በኋላ በአጠቃላይ ማለት ነው። ለ ከሁለተኛው አዛን በኋላ ጁምዓ እስከሚሰገድ ድረስ፣ ሐመሩሃ ጁምዓ ቀኑን በሙሉ ተከልክሏል። መ መልስ የለውም።
ለ ነው። ከጁማ ሁለተኛ ኢቃም ከተደረገ ጁማ እስኪሰገድ ድረስ።
ምን ምን ምን?
ለ ጁማ ሁለተኛ አዛን ከተደረገ እስኪሰገድ ድረስ።
የሁለተኛው አዛን ተደርጎ ጁምዓ እስከሚሰገድ ድረስ ነው ስራ መስራት የተከለከለው። ማለትም መስገድ ግዴታ በሚሆንባቸው ሰዎች ላይ ማለት ነው። በትክክል ተመልሷል እህታችን፣ ጀዛኪላህ ኸይር እህታችን አይሻ ባረከላሁ ፊክ። ወደ 10ኛው ቁጥር እንምጣ። የ10ኛው ቁጥር ጥያቄ ምን ይላል? የመርሳት ስጁድ ወይም ስጁድ ሰህው በመባል ዑለማዎች የሚሰይሙት ስጁድን የምናደርግበት ምክንያቶች ሶስቱን ጥቀሽ ይላል።
አንደኛ ከረሳን፣ በሰላት መርሳት ሲገኝ።
ከረሳን እሺ
አንደኛ ከረሳን ያኔ ወይ ስጁድ ወይ ሩኩ ያኔ ወይ አርካኑን ወይ እንትኑ ሸርጡን ከረሳን ማለት ነው።
እሺ እንዳጠቃላይ ከመርሳት ነው የሚመጣው። በመሰረቱ ይሄ ስጁድ ሊገኝ የሚችለው በመርሳት ነው።
አይዋ
ነገር ግን የመርሳት ክፍፍሎች አሉ።
አይዋ አይዋ። አንደኛ ያኔ ወላሁ አለም።
ባረከላሁ ፊክ በትክክል ተመልሷል። ግማሽ አለ ወላሁ አለም። በትክክል ተመልሷል ማለትም ይቻላል። እህታችን አይሻ ጀዛኪላህ ኸይር ለተሳትፎሽ ከልብ እናመሰግናለን።
ወይያኩም እኔም አመሰግናለሁ። ሹክራን።
ኸይር ባረከላሁ ፊክ። ሌላ ስልክ መስመር ላይ አለ። ሄሎ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር ወንድማችን።
Okay፣ ጥያቄ ለመሞከር ነው።
እሺ
ጥያቄ ቁጥር 6 እና ጥያቄ ቁጥር 8።
ጥያቄ ቁጥር 6 ተመልሷል። አፍወን እና ቁጥር 8 ነው ያልከው?
አዎ።
ጥያቄ ቁጥር 6 ቁጥር 8። እሺ ወንድማችን አብዱላህ ቁጥር 8። እሺ ሌላ 6 ተመልሷል።
እና 10።
10 ካልተመለሰ ምናልባት እሺ አልተመለሰም። የስምንተኛውና አስረኛው እናያለን። የስምንተኛው ቁጥር ጥያቄ ምን ይላል? በቁርአን ውስጥ አስርቱ ኑዛዜዎች በመባል የሚታወቁት አሉ። ከነዚያ አምስቱን ጥቀስ ይላል።
አስርቱ ኑዛዜ፣
አስርቱ ኑዛዜዎች ወይም 10 ወስያዎች ማለት ነው። አልወሳያ አልዓሸራ በመባል የሚታወቁት
10 ወስያ የኔ ግልጽ አልሆነልኝም፣ ታብራራልኝ?
አልወሳያ አልዓሸራ ወይም ደግሞ አስርቱ ኑዛዜዎች በመባል የሚታወቁት በቁርአን ውስጥ በሱረቱል አንዓም ለማቅረብ ሲባል ማለት ነው። በሱረቱል አንዓም ውስጥ አለ። ከነዚያ አምስቶቹን ጥቀስ። ኸይር ወንድማችን አብዱላህ። ሄሎ፣ የወንድማችን አብዱላህ ስልክ የተቋረጠ ይመስለኛል። ሌላ ስልክ መስመር ላይ አለ። ሄሎ ሰላም አለይኩም ወረህመቱላሂ ወበረካቱ።
ቁጥር
እሺ ኸይር እህታችን ፎዚያ
7 8 7
7 ሺ እሺ
8
8 7 ተመልሷል። አፍወን 8
9
8 እና
9።
9። እሺ ኸይር። እሺ 9ም ተመልሷል እህታችን። 10 እስከ 18 ወይም ከዛ በላይ።
10።
10። እሺ ከስምንተኛው ቁጥር እንጀምር። የስምንተኛው ቁጥር ጥያቄ በቁርአን ውስጥ ከአስርቱ ኑዛዜዎች፣ በቁርአን ውስጥ ከተጠቀሱ ከአስርቱ ኑዛዜዎች አምስቱን ጥቀሽ ይላል። አልወሳያ አልዓሸራ በመባል አላህ ስብሓነሁ ወተዓላ በሱረቱል አንዓም ላይ የጠቀሳቸውን ማለት ነው።
አላሁ አዕለም።
ባረከላሁ ፊክ። እሺ ወደ 10ኛው እንምጣ። የመርሳት ስጁድ ወይም ስጁድ ሳሁ በመባል ዑለማዎች ዘንድ የሚታወቀው የስጁድ አይነት የምናደርግበትን ምክንያቶች ሶስቱን ጥቀሺ።
ፋቲሃን ሁለተኛው ሩኩዕ ሳንቀራ ካለፍን፣ ሁለተኛ ሰግደን ፋቲሃን ስንቀመጥ ከተነሳን።
ምን ምን? ኸይር እህታችን፣ ይሄንኛው በትክክል እየተመለሰ አይደለም። ምናልባት ሙሉ ስላልተመለሰ አንድ ቁጥር የሚመለስ ቀለል ያለ ቁጥር።
አንድ።
አንድ ቁጥር። እሺ አንድ ቁጥር ይሻላል። የአንደኛው ቁጥር ጥያቄ ምን ይላል? ሰሒህ በሆነ ሐዲስ ውስጥ መልአኩ ጅብሪል ወደ ነቢዩ ሰለላሁ ዐለይሂ ወሰለም በመምጣት የቅያማ ምልክቶችን ጠይቋቸው ነበር እና ነቢዩ ዐለይሂ ሰላቱ ወሰላም የነገሩት የቅያማ ምልክቶች ምን ምን ናቸው? ኸይር እህታችን ፎዚያ። ሄሎ፣ የእህታችን ፎዚያ ስልክ የተቋረጠ ይመስለኛል። እህታችን ፎዚያ ምናልባት ይህንን ጥያቄ የቤት ስራ አድርገሽ እንደምታቀርቢ ተስፋ አደርጋለሁ። የሚመጣው ሳምንት ሌላ ስልክ መስመር አለ። ሄሎ፣ ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ኸይር ወንድማችን።
Okay፣ ያው ቅድም ተቋርጦብኛል።
ወንድማችን አብዱላህ።
Okay፣ ጥያቄ ቁጥር 11 እና 12 እናቅርብን።
11 እና 12።
12። አይ።
እሺ ወደ 11ኛው ቁጥር እንምጣ። የ11ኛው ቁጥር ጥያቄ በበድር ዘመቻ ውስጥ በመጀመሪያ ጊዜ የተሰውት ማን ናቸው ወይም ሸሂድ የሆኑት ማን ናቸው ይላል። ሀ ሙስዓብ ኢብን ዑመይር፣ ለ አልሓሪስ ኢብን ኑዕማን፣ ሐመሩሃ ሳዕድ ብን ሙዓዝ፣ መ መልስ የለውም።
ሐ ሙስዓብ ብን ዑመይር።
ሀ ሙስዓብ ኢብን ዑመይር። ምናልባት ምርጫ ስላለው ሌላ እድል አለ። ሙስዓብ ኢብን ዑመይር በኡሁድ ዘመቻ ነው የሞተው።
Okay፣ ሙስዓብ ካል አይደለም ሳዕድ ብን ሙዓዝ።
ሳዕድ ብን ሙዓዝ። እሺ እድሉም አልቋል፣ መልሱም አልተመለሰም። ወደ 12ኛው ቁጥር ጥያቄ እንምጣ። የ12ኛው ቁጥር ጥያቄ ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት በሁለት አይነት የስራ ዘርፍ ተሰማርተው ነበር። ከነዚያ አንዱን ጥቀስ።
ንግድ።
ንግድ በትክክል ተመልሷል ወንድማችን አብዱላህ፣ ጀዛከላህ ኸይር። ተሳትፎ ከልብ እናመሰግናለን።
Okay፣ አስተያየት ማቅረብ እችላለሁ?
ይቻላል ይቻላል።
Okay፣ ያኔ በአሁን አፍሪካ ቲቪ ቀጥታ ስርጭቱን በስራ ስለምንሆን በነገም 7 ሰዓት የሚደገመው ስራ ላይ ስለምንሆን የተመለሱትን በፌስቡክ አፍሪካ ቲቪ የሚለው አድሬሳችሁ ብትለቁት በሚል።
ማለት የተመለሱ ጥያቄዎችን ማለትህ ነው?
ጥያቄ ከነመልሶቸው የተመለሱትን በአፍሪካ ቲቪ በሚለው በፌስቡክ አድሬሳችሁ ብትለቁት አብዛኛው ህዝብ ይጠቀምበታል ብዬ
በጽሁፍ ማለትህ ነው?
አይ አይዋ።
ኸይር ኢንሻአላህ። ጀዛከላህ ኸይር። ለአስተያየትህም ከልብ እናመሰግናለን።
ሌላ በሳምንት አንድ ጥያቄ ጠይቄ ነበርና 10 እኮ አራት ሱጁድ ያለው ሶላት ምንድነው ብላኝ አልመለስኩም ነበርና እሱን ሌሎችንም ጠይቄ እንደዛ ከራክረውኛል እና ምንድነው እሱ ሶላት ትነግረኝ?
አሀ ተከራከሩ እንዴ?
አዎ፣ ምንድን አዲስ ሶላት አመጣህ እንዴ እንደው እያሉኝ ነበር።
እንዴት? ጥያቄው ግልጽ አልሆነልኝም።
ያኔ 10 ሩኩ አራት ሱጁድ፣ ሱጁድም ሩኩም አራት የሆነ ሶላት ምንድነው ብላኝ ነበር።
አራት ሩኩ አራት ስጁድ ያለው ሰላት የትኛው ነው ብለው ተከራከሩ። እሺ አለ በላቸው። ሰላቱ ሰላተል ኩሱፍ ነው በላቸውና ነገራቸው።
ሶስት
ሰላተል ኩሱፍ።
ሶስት አይ።
ሰላተል ኩሱፍ ጨረቃ ወይም ፀሐይ በታመመች ጊዜ የሚሰገድ ሰላት ማለት ነው።
ኸይር ኢንሻአላህ፣ ጀዛኩሙላሁ ኸይራን።
ባረከላሁ ፊክ ወንድማችን አብዱላህ ለተሳትፎ ከልብ እናመሰግናለን። ሌላ ስልክ መስመር አለ። ሄሎ ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ።
ኸይር ወንድማችን አሕመድ።
1።
1። እሺ።
10።
10። ኸይር፣ ጥሩ። የአንደኛው ቁጥር ጥያቄ ምን ይላል? ሰሒህ በሆነ ሐዲስ ውስጥ መልአኩ ጅብሪል ነቢዩን ሰለላሁ ዐለይሂ ወሰለም ስለ ቅያማ ወይም ስለ ትንሳኤ ምልክቶች ጠይቆ ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም ለሱ የነገሩት ምልክቶች ምን ምን ናቸው?
አይ ድሮ ነበሩ እና ነበሩ ሰዎች ሀብታም በመሆናቸው እና ምናምን በመንገር ድሮ ድሃ የነበሩ ሰዎች ምናምን።
ድሃ የነበሩ ሰዎች በሀብት ላይ ሲፎካከሩ።
አይ ሁለተኛ እኮ አንተ ልደለ ተረባ እንትን ያው
ሌላ? ምን ግልጽ አይደለም።
እንትን ሁለተኛ አልገባኝም፣ አንደኛ ብቻ አገኘ።
ኸይር ኢንሻአላህ አንደኛውን ጀምረሃል፣ የሁለተኛውን ኢንሻአላህ ሳምንት ትጨርሷል አይደል?
አንተ ልደል መቶረበት
አንተ ሊደል አመቱ ረበተሃ በትክክል መልሰሃል ወንድማችን አህመድ፣ ጀዛከላህ ኸይር ባረከላሁ ፊክ። ወደ 15 ወደ 10ኛው እንምጣ። የ10ኛው ቁጥር ጥያቄ የመርሳት ሱጁድ ወይም ደግሞ ፉቃሃዎች ዘንድ ስጁድ ሰህው በመባል የሚታወቀው የሱጁድ አይነትን የምናደርገው ምክንያቶች አሉት። ከነዚያ ሶስት ምክንያቶችን ጥቀስ።
ጥያቄ ግልጽ ይደገምልኝ።
የመርሳት ስጁድ ወይም ደግሞ ስጁድ ሰህውን የምናደርግበት ሶስቱን ምክንያቶች ጥቀስ ይላል።
አንደኛ እንትን
አንደኛ
እንትን ማለት ነው፣ ዋቢ የሆነ ነገር ማለት ነው።
ምን
ማለት እንትን ሩኩ አላሁ አክበርን ማለት። ሁለተኛ እሱ።
ኸይር ወንድማችን፣ ይሄም በትክክል እየተመለሰ አይደለም። ኢንሻአላህ የሚመጣው ሳምንት የቤት ስራ ሆኖ ይቀርባል።
ኢንሻአላህ።
ባረከላሁ ፊክ ወንድማችን አህመድ ለተሳትፎ ከልብ እናመሰግናለን። ሌላ ስልክ መስመር ላይ አለ። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር ወንድማችን ሰዒድ።
ናም።
እሺ።
ሰላም ናችሁ ኡስታዝ?
አልሐምዱሊላህ።
እስኪ ጥያቄ ቁጥር 1።
ጥያቄ ቁጥር 1። እሺ፣ ምናልባት ወንድማችን አህመድ ሲመለስ ነበር፣ ስልክ ላይ ስለነበር ላትሰማ ትችላለህ።
ጥያቄ ቁጥር 1 ስለ የውመል ቂያማ ምልክቶች።
አዎ፣ ቁጥር 1 እና ሌላ ትጨምራለህ ወይስ?
እስኪ 11 እኛ ቁጥር እስኪ 11።
1 እና 11። እሺ፣ የቂያማ ምልክቱን በአንደኛው ቁጥር ጥያቄ ነው የተጠቀሰው። ሰሒህ በሆነ ሐዲስ ውስጥ መልአኩ ጅብሪል ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጥቶ ስለ ቂያማ ምልክቶች ጠይቋቸው ነበር። እነዚያን ነቢዩ ዐለይሂ ሰላቱ ወሰላም ለጅብሪል የተናገሩትን የቂያማ ምልክቶችን ጥቀስ።
ብስሚላህ የጁጁና መኡጁጁን።
በሐዲሱ ውስጥ የተጠቀሱ የቂያማ ምልክቶችን ነው። ይሄ በሐዲስ ውስጥ አልተጠቀሰም። በዛንኛው ሐዲስ ውስጥ ማለት ነው። በሌላ ሐዲስ ውስጥ ነው ይሄንኛው የተጠቀሰው።
ኦኬ፣ ነብዩ ኢሳ አለይሂ ሰላም መምጣት።
ኸይር ኢንሻአላህ ወንድማችን ጥሩ እየሄድክ ነው። የቂያማ ምልክቶችን ታላላቅ የቂያማ ምልክቶችን እየዘረዘርክ ነው። ነገር ግን በዛ ሐዲስ ውስጥ የተጠቀሰው አይደለም። እሱን ነው የፈለግኩት። ምናልባት ሳምንት የቤት ስራ ሆኖ ሊቀርብ ይችላል። ወንድማችን ሰዒድ፣ ወደ 11ኛው ቁጥር ጥያቄ እንምጣ። 11ኛው ቁጥር ጥያቄ በበድር ዘመቻ ውስጥ በመጀመሪያ ጊዜ የተሰውት ወይም ሸሂድ የሆኑት ማን ናቸው የሚል ነው። ሀ ሙስዓብ ኢብን ዑመይር፣ ለ አልሓሪስ ኢብን ኑዕማን፣ ሐመሩሃ ሳዕድ ብን ሙዓዝ፣ መ መልስ የለውም።
ለ።
ለ በትክክል ተመልሷል ወንድማችን ሰዒድ፣ ጀዛከላህ ኸይር። ለተሳትፎ ከልብ እናመሰግናለን። አልሓሪስ ኢብን ኑዕማን በመባል የሚታወቅ ሰሐቢይ ነው። ጀዛከላህ ኸይር ወንድማችን።
ወያክ በአስራ አንደኛው ቁጥር ጥያቄ ግልጽ አልሆነልኝ። እኔ የማውቃቸው እነ ደጃል ፀሐይ ወደ ምዕራብ መውጣቷ፣ እነዚህ ነው።
የቅያማ ትላልቅ ምልክቶች አሉ፣ ትናንሽ ምልክቶች አሉ። በጅብሪል ሐዲስ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ለጅብሪል የተናገሩት የቅያማ ምልክቶች ትናንሽ ምልክቶች ናቸው። እነዚያን ጥቀስ የሚል ነው። ኢንሻአላህ የሚመጣው ሳምንት ተዘጋጅቶ ይቀርብ ይሆናል።
ኸይር ኸይር። ሰላም
ባረከላሁ ፊክ ወንድማችን ሰዒድ፣ ለተሳትፎ ከልብ እናመሰግናለን። እሺ ውድና የተከበራችሁ ተመልካቾቻችን ወደ ዝርዝር ጥያቄዎቻችን እንምጣ። ሌላው ነቢዩ ዓለይሂ ሰላቱ ወሰላም በህዝቦቻቸው ላይ የፈሩት የሽርክ አይነት ሪያእን ነው። ሌሎችንም የሽርክ አይነት ሁላችንም ልንጠነቀቀው ይገባል። ሽርክ በተለይ ትንሹ ሽርክ በጣም የተደበቀ ነገር ነው። ሳናይ ሳናስብ ወደ ሽርክ ውስጥ ልንገባ እንችላለን። ስለዚህ አላህ ስብሓነሁ ወተዓላ ሁሌ ከዚህ ነገር እንዲጠብቀን ወደ አላህ ስብሓነሁ ወተዓላ መማጸን አለብን። አላህን ስብሓነሁ ወተዓላን መለመን አለብን ልላችሁ እወዳለሁ። ሌላው ደግሞ የአስረኛው ቁጥር ጥያቄ ነው። የአስረኛው ቁጥር ጥያቄ ምን ይላል? ኢማሙ የመጀመሪያውን ተሸሁድ ሳይቀመጥ ተነስቶ ከቆመ በኋላ ከእርሱ ኋላ የሚሰግዱ ሰዎች ምን ማድረግ አለባቸው ነው። ሰላቱን ማቋረጥ አለባቸው። ለእንዲመለስ ማስታወስ አለባቸው። ሐመር ውሃ እርሱን ተከትለው መነሳት አለባቸው። መ እርሱን ትተው ተሸሁድ ተቀምጠው በኋላ ላይ ደግሞ ጠብቀውት እርሱን መከተል አለባቸው የሚል ነው። በትክክል ተመልሷል። ይሄም ኢማሙ ተነስቶ ቀጥ ካለ በኋላ የመጀመሪያውን ተሸሁድ ትቶ ተነስቶ ቀጥ ካለ በኋላ እንዲመለስ ከሱ አይጠበቅም፣ መመለስም የለበትም። ማእሙሞቹ ከኋላ ያሉ ሰዎች ይነሱና በዛ አይነት ሁኔታ ሰላታቸውን ጨርሰው መጨረሻ ላይ ስጁደ ሳህው ይወርዳሉ ማለት ነው። ይሄ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ የተከሰተ ነገር ነው። ነቢዩ ዐለይሂ ሰላቱ ወሰላም እንደ ሰዎች ይረሳሉ ሰለዋቱ ረቢ ወተስሊማቱሁ ዐለይሂ እና በሰላት ውስጥ አንድ ቀን ረስተው የመጀመሪያውን ተሸሁድ ሳይቀመጡ ቆሙ እና ሰሓባዎቹ እነሱን ባስታወሷቸው ጊዜ ሱብሃንአላህ ባሉ ጊዜ አልተቀመጡም ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ የሰላት ዋጅባቶች ውስጥ ስለሚመደብ ነው። ማለት ተሸሁድ አልአወልን መቀመጥ ከሰላት ዋጅባቶች አንዱ ስለሆነ ነው። ስለዚህ ፉቃሃዎች ምን ይላሉ? የሰላት ሩክኖችና ዋጅባቶችን ከምንለይባቸው መለያዎች አንዱ ይላሉ የሰላት ዋጅባቶችን ትተን ከሆነ እንደገና ተመልሰን ያንን ነገር ሳንሰራ መጨረሻ ላይ ስጁድ ብቻ አድርገን በስጁዱ እንብቃቃለን ይላሉ። ነገር ግን ሩክን ከሆነ ደግሞ ተመልሰን ያንን ነገር ማምጣት የግድ ነው ነው የሚሉት። ሐታ ሙሉ ረክዓውን ማምጣት ለምን አይሆንም ይላሉ። እና ልዩነቱ ይሄን ነው የሚመስለው። ስለዚህ አንድ ሰው ኢማሙ ቀጥ ከማለቱ በፊት አስታውሶት ኢማሙ ከተቀመጠ هذا لا بأس به፣ ምንም ችግር የለውም አብዛኞቹ ዑለማዎች ዘንድ ማለት ነው። ነገር ግን ቀጥ ብሎ ከቆመ በኋላ ቀጥ ካለ በኋላ እንደገና ወደዛ መመለስ አይቻልም የሚል ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎች ከነርሱ ኋላ ሆነው አስታውሷቸው አውቀው አስታውሰውም አልተመለሱም ነቢዩ ዓለይሂ ሰላቱ ወሰላም። እሺ ሌላው ደግሞ በተጅዊድ ትምህርት ውስጥ ኢድጋም በኑን ሳኪናና በተንዊን ህግጋቶች ውስጥ በሁለት ይከፈላል። ሁለቱንም ከነ ፊደሎቻቸው ጋር አብራራ የሚል ነው። በትክክል ተመልሷል። ይሄ እንግዲህ ፊደሎችም አሉ። ተጅዊድ አፍወን ኢድጋም በሁለት እንደሚከፈል ነብዩ አፍወን የተጅዊድ ወይም የአቀራር ሊቃውንቶች ጠቅሰዋል፣ አብራርተዋል። አንዱ ኢድጋም ቢጉና የሚለው ነው። ሌላው ደግሞ ቢገይር ጉና፣ በአፍንጫችን የምናነባቸው ፊደላቶች አሉ። እነዚያ ፊደላቶች ኢድጋም ቢጉና የምንላቸው ማለት ኢድጋም በምናደርግ ጊዜ ማለት ነው። ለምሳሌ ኑን ሳኪናና ያን አብረን በምናነብ ጊዜ ኑን ሱኩን ሆኖ ከዛ በኋላ ያ ሲመጣ ማለት ነው። እና ያንን ነገር በምናከናውን ጊዜ ኢድጋም ቢጉና ወደ አፍንጫችን አስገብተን የሆነ በአፍንጫችን የምናሰማ የሆነ ድምጽ አለ። ሌላው ደግሞ ኢድጋም ቢገይር ጉና የሚባለው ነው። ያለ ማለት በአፍንጫችን ውስጥ የሚታየው ወይም የሚሰማው ድምጽ ሳይሰማ ምንም አይነት እንቅስቃሴ ሳይታይ በአፍንጫችን ውስጥ እንደዚሁ የሚወጣ ነው። ለምሳሌ ፊደላቶቹ ላምና ራ፣ ወቂለ መን ራቅ ስንል አሁን ለምሳሌ على قراءة حفص ባልሆነ ቅርአት ላይ ማለት ነው ሰክታ ሳንል ወቂለ መን ራቅ ብለን በምናነብ ጊዜ አሁን ከኑን ሳኪና በኋላ ምንድነው የመጣው? ራ ነው የመጣው። የዛኔ ወደ አፍንጫችን ራኡን ከማስገባታችን በፊት የምናነበው ፊደል ይሆናል ማለት ነው። ኢድጋም ቢጉና፣ ኢድጋም ቢገይር ጉና የሚለው ማለት ነው። ውድና የተከበራችሁ ተመልካቶቻችን ብዙ ጥያቄዎች ነበሩ ያልተዘረዘሩ ማለት ነው። ኢንሻአላህ የአላህ ስብሓነሁ ወተዓላ ፈቃድ ከሆነ ሳምንት ተመልሰን እንዘረዘራለን። እየተከታተላችሁ የነበረው ፕሮግራም በአፍሪካ ቲቪ በቀጥታ ስርጭት የተላለፈ የነበረውን ይህ ጥያቄና መልስ ፕሮግራማችንን ነው። የጥያቄና መልስ ፕሮግራማችን ኢንሻአላህ የአላህ ስብሓነሁ ወተዓላ ፍቃድ ከሆነ ይቀጥላል። አላህ ስብሓነሁ ወተዓላ የሳምንት ሰው ይበለን። እስከዛ ድረስ በሰላም ቆዩልን። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.